ሰላም ጤና ይስጥልን ውድ የተከበራችሁ የሚዲያችን ቤተሰቦች፣ የሰዓቱን ዜናዎች እናሰማለን። ከዜናዎቹ ጋር አማኑኤል ነኝ። በቅድሚያም አበይት ዜናዎች። ኢትዮጵያ በቴክኖሎጂ ዘርፍ እያከናወነች ያለው ተግባር አስደናቂ ነው ሲሉ የተለያዩ ሀገራት ሚኒስትሮች ገለጹ። የፍትህና የዳኝነት ዘርፍ አገልግሎት አሰጣጥ ማሳለጥ የሚያስችሉ የፍትህ ተቋማት ዘርፍ ትራንስፎርሜሽን ወደ ትግበራ ገብቶ ውጤታማ ስራዎች እየተመዘገቡ መሆናቸውን የደቡብ ምዕራብ ኢትዮጵያ ክልል መንግስት ርዕሰ መስተዳድሩ ገልጿል። የ2017 በጀት ዓመት ለአርብቶ አደሩ ኑሮ መሻሻል በርካታ ተግባራት እየተከናወኑ መሆኑን የደቡብ ምዕራብ ኢትዮጵያ ክልል ግብርና ቢሮ ገለጸ። አበይት ዜናዎች እነዚህ ናቸው። ወደ ዝርዝር ዘገባ አልፋለሁ። በክልሉ ተደራሽነቱና ፍትሐዊነቱ የተረጋገጠ የፍትህና የዳኝነት ስርዓት እንዲሰፍን የተጀመረው የትራንስፎርሜሽን ስራዎች መጠናከር እንዳለባቸው የፍትህ ሚኒስትሯ ወይዘሮ ሀና አርአያስላሴ ገለጹ። የኢፌዴሪ ፍትህ ሚኒስትር በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የፍትህ ዘርፍ ተቋማት የትራንስፎርሜሽን እቅድ የእስካሁኑን አፈጻጸም እና የቀጣይ ትኩረት አቅጣጫዎች ዙሪያ ተወያይተዋል። በውይይቱ ላይ የፍትህ ሚኒስትሯ ክብርት ወይዘሮ ሀና አርአያስላሴ እንደተናገሩት እንደ ሀገር የፍትህና የዳኝነት ስርዓቶችን በማሳለጥ ለህዝቡ ተደራሽነቱና ፍትሐዊነቱ እየተረጋገጠ አገልግሎት ለመስጠት ዘርፈ ብዙ እንቅስቃሴዎች እየተደረጉ መሆናቸውን ነው። ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በወቅቱ እንደገለጹት በክልሉ የፍትህና የዳኝነት ስርዓቶችን ማሳለጥ የሚያስችሉ ተግባራት እየተከናወኑ ነው። ለፍትህና ለዳኝነት ስርዓቶች መሳለጥ ተቋማዊ አቅም መገንባት፣ በተለይም የተቋሙን የመረጃ ጥራት እንዲረጋገጥ ስራዎች በቴክኖሎጂ ማዘመን፣ ለባህላዊ ፍርድ ቤቶች እውቅና መስጠትና የማጠናከር ስራዎች እየተሰሩ መሆናቸውንም ዶክተር ኢንጂነር ነጋሽ ዋጌሾ መግለጻቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል። የ2017 በጀት ዓመት ለአርብቶ አደሩ ኑሮ መሻሻል በርካታ ተግባራት እየተከናወኑ መሆኑ ተገለጸ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የአርብቶ አደሩና ቆላማ አካባቢዎች ጉዳይ ቢሮ ቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት የ2017 በጀት ዓመት የዕቅድ አፈጻጸምን የክልሉ steering ኮሚቴ ጋር በቦንጋ ከተማ ገምግመዋል። በቢሮው የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ሁለንተናዊ የአርብቶ አደሩ ኑሮ መሻሻል ላይ የተሳካ ተግባራት መከናወን የታየበት መሆኑን በሪፖርቱ መገንዘብ ተችሏል። ግምገማውን የመሩት የ steering ኮሚቴ ሰብሳቢና የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ፕሮጀክቱ በመንግስት አቅም ፕሮጀክቶች ብቻ የማይደረሱ ተግባራትን እየሰራ ያለ በመሆኑ ልዩ ድጋፍና ክትትል ልናደርግ ይገባልም ብለዋል። በመጨረሻም በሁለተኛ ዙር ላይ በሚያተኩርባቸው ጉዳዮች ላይ ዝርዝር እቅዶች ላይ በጋራ መክረው የቀጣይ ትኩረት አቅጣጫ በማስቀመጥ መድረኩ መጠናቀቁን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግበዋል። ኢትዮጵያ በቴክኖሎጂ ዘርፍ እያከናወነች ያለው ተግባር አስደናቂ ነው ሲሉ የተለያዩ ሀገራት ሚኒስትሮች ገለጹ። ኢትዮጵያ እድገቷን ለማፋጠን በቴክኖሎጂ ዘርፍ እያከናወነች ያለው ተግባር አስደናቂና ለሌሎች የአፍሪካ ሀገራት ልምድ የሚሆን ነው ሲሉ በሶስተኛ የአፍሪካ የስራ ፈጠራ ፎረም ላይ እየተሳተፉ የሚገኙ የተለያዩ ሀገራት ሚኒስትሮች ተናግረዋል። የስራና ክህሎት ሚኒስቴር ከአጋር አካላት ጋር በመተባበር ያዘጋጀው ሶስተኛ የአፍሪካ የስራ ፈጠራ ፎረም በአዲስ አበባ እየተካሄደ ነው። በመድረኩ የተለያዩ አፍሪካ ሀገራት የተውጣጡ ሚኒስትሮች፣ ዲፕሎማቶች፣ የዘርፉ ምሁራን፣ ተመራማሪዎች እና ስራ ፈጣሪዎች እንዲሁም የዓለም አቀፍ ድርጅቶች ተወካዮች ተሳትፈዋል። ኢትዮጵያ ለአፍሪካ ሀገራት ተሞክሮ የሚሆን የልማት ስራ እያከናወነች መሆኑን የጠቀሱት ተሳታፊዎቹ ተግባራቱ ኢትዮጵያን በዘርፉ ከአፍሪካ ቀዳሚ ሀገር ያደርጋታል ማለታቸውን ኢትዮጵያ ዜና አገልግሎት ዘግበዋል። የቦንጋ አነስተኛ አውሮፕላን ማረፊያ መዘግየቱን ተከትሎ ቅሬታ ሲቀርብ ቆይቶ ነበር። ለቡና ሚዲያና ኮሚኒኬሽን አስተያየታቸውን የሰጡት አንዳንድ የቦንጋ ከተማ ነዋሪዎች ግንባታው መዘግየቱን ተከትሎ በተለያዩ ጊዜያት ጥያቄ ስናነሳ ቆይተናልም ብለዋል። ዘግይቶም ቢሆን በሚመለከታቸው አካላት ተወርዶ መታየቱና በፍጥነት ይሰራል መባሉ ተስፋን የሚሰጥ በመሆኑ ሊመሰገኑ ይገባል ነው ያሉት። በፍጥነት እንዲጠናቀቅም ልዩ ትኩረትም መደረግ እንዳለበትም በመግለጽ ነገር ግን አሁን ላይ የፌዴራል ትራንስፖርት ሚኒስትሩ ዶክተር አለሙ ሲሜ፣ የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾና የከፋ ዞን አመራሮች ተዘዋውረው ካዩ በኋላ ተስፋን የሚሰጥ መልእክት ተላልፏል ነው ያሉት። የፌዴራል ሲቪል አቪዬሽን ባለስልጣን በበኩሉ የቦንጋ ቀላል አውሮፕላን ማረፊያ ትኩረት ተሰጥቶ ይሰራል ማለቱ የሚታወስ ነው።
ከቡና ሚዲያና ኮሚኒኬሽን የሰዓቱ ዜናዎች የእስካሁኖቹ ነበሩ። አማኑኤል ኃይሌ ነበርኩ። ጤና ይስጥልኝ።